ሰላም ጤና ይስጥልን ተመልካቾቻችን፣ ከናሁ ቴሌቪዥን ወቅታዊና አዳዲስ ዜናዎችን ወደ እናንተ የምናደርስበት ሰዓት ላይ እንገኛለን። ከዜናዎቹ ጋር አብራችሁን ቆዩ። ረዴት ጌታቸው ነኝ። አብራችሁን ቆዩ። አርስተ ዜና። የሽግግር ፍትህ የባለሙያዎች ቡድን በሰሜኑ ጦርነት ለተፈጸሙ ከባድ ወንጀሎች ያቀረበውን የልዩ ፍርድ ቤት ማቋቋም አስፈላጊነት በመንግስት ውድቅ ተደረገ። በራያ አካባቢ አስተዳደራዊ መዋቅሮች ሙሉ በሙሉ መፍረሳቸው ተሰማ። በተወሰኑ የሀገሪቱ ከፍተኛ የትምህርት ተቋማት ውስጥ የምግብ በጀት እጥረት ማጋጠሙ ተሰማ። ወደ ውጪ ስናልፍ በሱዳን 15 ሚሊዮን የሚሆኑ ሰዎች አስቸኳይ የጤና እርዳታ እንደሚያስፈልጋቸው የዓለም ጤና ድርጅት ገለጸ። የዓለም የአየር ንብረት መዛባት በአውሮፓ ሀገራት ላይ ከፍተኛ ስጋት መደቀኑ ተገለጸ። ወደ ቀዳሚ ዜናችን እንለፍ። በአቡዳቢና ዱባይ ከኢሚግሬሽንና ዜግነት አገልግሎቶች ጋር በተያያዘ የሚነሱ ቅሬታዎች እየተፈቱ መሆኑ ተገለጸ። በአቡዳቢና ዱባይ አካባቢ እየተሰጠ ባለው የኢሚግሬሽንና ዜግነት አገልግሎቶች ከዚህ ቀደም የሚነሱ ቅሬታዎች እየተፈቱ መሆኑን የኮሚቴ አባላት ተወካዮች አመራሮች ተናግረዋል። በኢሚግሬሽንና ዜግነት አገልግሎት ዋና ዳይሬክተር ሰላማዊት ዳዊት የተመራ ልዑክ በአቡዳቢና ዱባይ ሚስዮኖች የሚሰጡ የዜግነት አገልግሎቶችን ያሉበትን ሁኔታ ተመልክቶ ከሚስዮን መሪዎችና ኮሚኒቲ ተወካዮች ጋር ተወያይቷል። በውይይቱ በሚስዮኖች ከፓስፖርት እድሳትና ተያያዥ አገልግሎቶች ጋር በተያያዘ ዜጎች ላቀረቡት ጥያቄ የተሰጠው ምላሽ የሚደነቅ ቢሆንም ከጉዞ ሰነድና ቪዛ ጋር ተያይዞ ያሉ የአገልግሎት አሰጣጥ ችግሮች እንዲፈቱ ተጠይቋል። በተጨማሪም የመረጃ ልውውጥ ክፍተት፣ ሀሰተኛ ማስረጃ፣ የጉዞ ሰነድ ሊሴፓሴ፣ የበይነ መረብ አጭበርባሪዎች መበራከት እንዲሁም ከዜግነት አገልግሎት ጋር ያሉ ክፍተቶች መኖራቸው ተጠቁሟል። የኢሚግሬሽንና ዜግነት አገልግሎት ዋና ዳይሬክተር ወይዘሮ ሰላማዊት ዳዊት ተቋሙ 11 የሪፎርም አጀንዳዎችን ቀርጾ ወደ ስራ በመግባቱ ከዜጎች አገልግሎት ጋር በተያያዘ እየታዩ ያሉ ተስፋ ሰጪ እንቅስቃሴዎች መታየታቸው ተናግረዋል። የሪፎርሙ ስራ ሙሉ ለሙሉ ሲጠናቀቅ በዘርፉ የተስተዋሉ ችግሮችን ለመቅረፍ እንደሚያስችልም ገልጸዋል። ከሰነድ አልባና ከዜግነት አገልግሎት ጋር ያሉ ስራዎች ከሀገር ደህንነት ጋር በጥብቅ የተቆራኘ በመሆኑ በጥንቃቄና በሕግ አግባብ ብቻ መሰራት እንዳለበት አስገንዝበዋል። ልዑኩ ባደረገው ጉብኝት የዱባይ ሚስዮን ቴክኖሎጂን በመጠቀም ረገድ የሚከተለው አሰራር እንደ ተሞክሮ ሊወሰድ የሚገባ መሆኑን እንደተመላከተ ዋና ዳይሬክተሯ ተናግረዋል። የሽግግር ፍትህ ባለሙያዎች ቡድን በሰሜኑ ጦርነት ለተፈጸሙ ከባድ ወንጀሎች ያቀረበውን የልዩ ፍርድ ቤት ማቋቋም አስፈላጊነት በመንግስት ውድቅ ተደረገ። በሽግግር ፍትህ እንዲታዩ የታሰቡ የወንጀል ጉዳዮች በልዩ ፍርድ ቤት ሳይሆን በልዩ ችሎት እንዲታዩ ውሳኔ መተላለፉ ተሰምተዋል። የሽግግር ፍትህ የባለሙያዎች ቡድን በቅርቡ ባቀረበው ረቂቅ ፖሊሲ የፍርድ ቤቶችን ሂደት በሚመለከት ልዩ ፍርድ ቤት እንዲቋቋም የሚለው ምክረ ሀሳብ ውድቅ ተደርጎ በመደበኛ ፍርድ ቤቶች ልዩ ችሎት በማቋቋም እንዲታይ ተወሰነ። የባለሙያዎች ቡድን ባቀረበው ምክረ ሀሳብ ተጠያቂነት በየትኛውም ፍርድ ቤት ይታይ ለሚለው አሁን ባሉ ተቋማት ልዩ ችሎትም ሆነ አዲስ ፍርድ ቤት በማቋቋም የተጠያቂነትን ስራ ማከናወን አዳጋች ስለሚሆን አዲስ ነፃና ገለልተኛ ፍርድ ቤት እንዲቋቋም ማድረግ አስፈላጊ መሆኑ መግለጹ ይታወሳል። ልዩ ፍርድ ቤቱ ዓለም አቀፍ ሕጎችንና መርሆችን እንዲሁም የአገር ውስጥ ሕጎችንና አሰራሮችን የሚከተል መሆኑ እንደሚገባ በማስታወቅ በተሳታፊዎች የተነሱ ስጋቶችን ለመቅረፍ ተጎጂዎችንና ተከሳሾችን በሂደቱ ላይ አመኔታ እንዲኖራቸው ለማድረግ ልዩ ፍርድ ቤት ማቋቋም አስፈላጊ መሆኑን በምክረ ሀሳቡ ማቅረቡን ናሁ ቴሌቪዥን ቀደም ሲል መዘገቡ አይዘነጋም። የሚኒስትሮች ምክር ቤት ባሳለፍነው ሳምንት ሚያዝያ 9 ቀን 2016 ዓ.ም ባካሄደው 30ኛ መደበኛ ስብሰባ ረቂቅ ፖሊሲውን ባጸደቀበት ወቅት ተጠያቂነት በየትኛውም ፍርድ ቤት ይታይ ለሚለው ልዩ ፍርድ ቤት እንዲቋቋም የሚለውን የቡድኑን ምክረ ሀሳብ ውድቅ አድርጎ በመደበኛ ፍርድ ቤት ልዩ ችሎት እንዲቋቋም በማለት ማጽደቁን ለማወቅ ተችሏል። ቡድኑ ይፋ አድርጎት በነበረው ሪፖርት ላይ በግልጽ እንደተቀመጠው ልዩ ፍርድ ቤት ማቋቋም የሚለው አማራጭ አብላጫ ድጋፍ አግኝቶ የነበረ ሲሆን ልዩ ችሎት፣ ቅይጥ ፍርድ ቤትና ዓለም አቀፍ ፍርድ ቤትን ያካተቱ የተለያዩ የድጋፍ ቁጥሮች የሚገልጹ አማራጮችም ቀርበው ነበር። ቡድኑ ካቀረባቸው 99% ያህሉን ምክረ ሀሳቦች መንግስት ተቀብሎ አጽድቆታል ያሉ ለጉዳዩ ቅርበት ያላቸው ምንጭ ጠቅሶ ሪፖርተር ባሰራጨው ዘገባ ይህም ትልቅ ፖለቲካዊ ውሳኔ መሆኑን መግለጻቸውን አስነብቧል። ተጠያቂነት በልዩ ፍርድ ቤት ይታይ ተብሎ የቀረበው ግን በመደበኛ ፍርድ ቤቶች ልዩ ችሎት እንዲቋቋም በሚኒስትሮች ምክር ቤት መወሰኑንና የዳኞች አሿሿም፣ የሕዝብ ተሳታፊነትና ገለልተኝነት የሚለው ሀሳቦች በቡድኑ ምክረ ሀሳብ መሰረት ተግባራዊ ይደረጋሉ ተብሏል። በሌላ በኩል የሰብአዊ መብት ጥሰት የፈጸሙ የኤርትራ ወታደሮች እንዴት ለፍርድ ይቀርባሉ ተብሎ ለሚነሳው ጥያቄ ወንጀሉ በኢትዮጵያ እስከተፈጸመ ድረስ የየትኛውም አገር ዜጋ ቢፈጽመው ተጠያቂነት ይኖርበታል ብለው በሌሉበትም ቢሆን ችሎቱ እንዲካሄድ የፍርድ ቤቱን ሂደት ያከናውናል መባሉን ዘገባው አክሏል። በአዲስ አበባ 13 ሺህ በሚደርሱ ህገወጥ ማስታወቂያዎች ላይ እርምጃ መወሰዱ ተገለጸ። በከተማዋ ከዚህ ቀደም በቢልቦርድና ባነር ወረቀቶች የሚለጠፉ ማስታወቂያዎችን በማስነሳት በዘመናዊ መንገድ በኤሌክትሮኒክስ የታገዙ ዲጂታል ማስታወቂያዎች እንዲታዩ እየተደረገ መሆኑ የተገለጸ ሲሆን፣ በድለላ ስራ በየሰፈሩ የሚለጠፉ ህገወጥ ማስታወቂያዎች ላይ እርምጃ እየተወሰደ መሆኑን የአዲስ አበባ ደንብ ማስከበር ባለስልጣን አስታውቋል። ህገወጥ ማስታወቂያዎችን በሚለጥፉ አካላት ላይም እርምጃ እየተወሰደ መሆኑን ባለስልጣኑ አስታውቋል። ኢሳያስ አሸናፊ ተጨማሪ አለው።
በመዲናችን አዲስ አበባ በግንባታ አጥሮች፣ የመብራት ፖሎችና የተለያዩ ግድግዳዎች ላይ ተለጣጥፈው የሚገኙ ማስታወቂያዎችን መመልከት የተለመደ ክስተት ነው። እነዚህ ከተማዋን አጥለቅልቀው የሚገኙ ማስታወቂያዎች ህገወጥ ማስታወቂያዎች መሆናቸውን የአዲስ አበባ ደንብ ማስከበር ባለስልጣን የገለጸ ሲሆን፣ በድለላ ስራ በየሰፈሩ የሚለጠፉ ህገወጥ ማስታወቂያዎች ላይ እርምጃ እየተወሰደ እንደሆነም ባለስልጣኑ አስታውቀዋል። የአዲስ አበባ ደንብ ማስከበር ባለስልጣን ዋና ዳይሬክተር ሻለቃ ዘሪሁን ተፈራ ለመገናኛ ብዙሃን በሰጡት ገለጻ በከተማዋ የሚታዩ ህገወጥ ማስታወቂያዎችን ለመከላከል ከግንባታ ፈቃድ ቢሮ ጋር ተቀናጅተው እየሰሩ እንደሆነ ገልጸዋል። በከተማዋ ከዚህ ቀደም በቢልቦርድና ባነር ወረቀቶች የሚለጠፉ ማስታወቂያዎችን በማስነሳት በዘመናዊ መንገድ በኤሌክትሮኒክስ የታገዙ ዲጂታል ማስታወቂያዎች እንዲታዩ እየተደረገ መሆኑን አክለው ገልጸዋል።
አሁን በከተማችን በተለያዩ አይነት ቦታዎች የምታዩቸው ዲጂታል የሆኑ ማስታወቂያዎች አሉ። በፊት በ billboard ዝም ብሎ በ banner በትላልቅ ነገሮች ነበር ተሰርተው የነበሩ። እነዛ እንዲነሱ ያደረግንበት ሁኔታ ነው ያለው። ከግንባታ ፈቃድ ጋር ሆነን አሁን ዘመናዊ በሆነ መንገድ ማስታወቂያዎች በከተማችን እንዲታዩ እያደረግን ነው።
የደንብ ማስከበር ባለስልጣን በከተማዋ ውስጥ በድለላ ስራ የተሰማሩ አካላት በየሰፈሩ በሚገኙ የመብራት ፖሎች፣ የግንባታ አጥሮች ላይ የሚለጣጥፏቸውን ህገወጥ ማስታወቂያዎችን የመከላከል ስራዎችን እየሰራ እንደሚገኝና ባለፉት 9 ወራት ከ13 ሺህ በላይ ማስታወቂያዎች ላይ እርምጃ እንደተወሰደ ዋና ዳይሬክተሩ ሻለቃ ዘሪሁን ገልጸዋል።
የተለያዩ የሰፈር በድለላ ስራ የተሰማሩ የህብረተሰብ አካላት የሚለጣጥፏቸውን በኤሌክትሪክ ፖል፣ በድልድዮች፣ በኢንቨስት በሚደረጉ ቆርቆሮዎች ላይ የሚለጣጥፉትን ነገሮች ደግሞ በዛ ላይ ትኩረት አድርገን እየሰራን ነው። የወሰድናቸው እርምጃዎች ራሱ ቢያንስ በዚህ በ9 ወር አፈጻጸማችን ከ13 ሺህ በላይ ማስታወቂያዎችንም ወስደናል። ህገወጦችንም በዚሁ የቀጣናቸው አሉ። እንግዲህ ይህንን አጠናክረን እንቀጥላለን።
ባለስልጣኑ ህገወጥ ማስታወቂያዎችን ለመከላከል ትኩረት ሰጥቶ መስራቱንና በቀጣይም እርምጃዎች ተጠናክረው እንደሚቀጥሉ የገለጹት ዋና ስራ አስኪያጁ ከህገወጥ ማስታወቂያዎች ጋር ተያይዞ የከተማዋ ውበትና ገጽታን ለማስጠበቅ ማህበረሰቡ ከመንግስት ጋር ተባብሮ እየሰራ ስለሆነ በቀጣይ የተሻለ ውጤት እንደሚገኝበት ገልጸዋል።
አሁን ከተማው ራሱ ይናገራል። ምክንያቱም ቆሻሻ የማይጣልበት፣ የፈለግነው ነገር እንዳይለጣጠፍ የሚያደርግበት ስራዎች በከተማ ደረጃ ህዝቡና መንግስት ተባብሮ እጅ ለእጅ ተያይዞ እየሰራ ስለሆነ ከተማው ራሱ ይህንን የደንብ መተላለፎችን ይከታተላል፣ ይቆጣጠራል። ከጎናችንም ህዝቡ ይቆማል ብለን ስለምንገምት የተሻለ ውጤት ሰርተናል ማለት ነው።
በራያ አካባቢ አስተዳደራዊ መዋቅሮች ሙሉ በሙሉ መፍረሳቸው ተሰማ። ከሰሞኑ በአማራና በትግራይ አዋሳኝ የራያ አካባቢዎች እንደገና በተቀሰቀሰው ግጭት የወረዳና የቀበሌ አስተዳደራዊ መዋቅሮች ሙሉ በሙሉ መፍረሳቸው ተሰምቷል። ኮረም፣ ዛታ፣ ኦፍላ የተባሉ ወረዳዎች ሙሉ በሙሉ በትግራይ ታጣቂዎች በመያዛቸው አስተዳዳሪዎችን ጨምሮ በርካታ ነዋሪዎች ወደ ቆቦ፣ ሰቆጣና ወልዲያ መፈናቀላቸውን የኦፍላ ወረዳ ዋና አስተዳዳሪ አቶ ፍስሐ ሞላ መግለጻቸውን ሪፖርተር አስነብቧል። Army 24 እና Army 26 የተባሉ የትግራይ ታጣቂዎች በአካባቢው እየተንቀሳቀሱ እንደሆነ የገለጹት አቶ ፍስሐ ታጣቂዎቹ ቤት ለቤት እየተዘዋወሩ የህብረተሰቡን ከብቶችና ንብረቶች በመቀማት ላይ ናቸው ብለዋል። የትግራይ ክልል ታጣቂዎችና የጊዜያዊ አስተዳደሩ አመራሮች ወደ አካባቢው በመግባት የፌዴራል ፖሊስ አስተዳደራዊ መዋቅሩን እንዲያስረክባቸው እየጠየቁ ነበር ያሉት ዋና አስተዳዳሪው የፌዴራል ፖሊስ ግን ምንም አይነት ቢሮ አላስረከባቸውም ሲሉ አስረድተዋል። ቀደም ሲል በህወሓትና በፌዴራል መንግስት መካከል በተካሄደው ጦርነት ተፈናቅለው ከነበሩት ሰዎች 95% የሚሆኑት እንዲመለሱ መደረጋቸውን የተናገሩት አቶ ፍስሐ አሁንም ቢሆን ተፈናቅሎ በሌላ አካባቢ የሚኖር ሰው ካለ መመለስ እንዳለበት ገልጸዋል። የመከላከያ ሰራዊት እየገባ ታጣቂዎችን ሲመልስና ለማስማማት ሲሞክር እንደነበር የጠቀሱት አቶ ፍስሐ ችግሩ ሊፈታ ባለመቻሉ የአካባቢው ሚሊሻዎች የትግራይ ታጣቂዎችን ለመመከት ሲሉ ወደ ግጭት እንዳመሩ ጠቁመዋል። በአላማጣ ከተማ ዙሪያ ባሉ አካባቢዎች የነበሩ የትግራይ ታጣቂዎች ከአካባቢው ለቀው በመውጣት ላይ መሆናቸውን ግን አስረድተዋል። በሁለቱ ክልሎች መካከል የወሰን ይገባኛል ውዝግብ በሚነሳባቸው አካባቢዎች የተፈጠረውን ውጥረት ተከትሎ የትግራይ ክልል ጊዜያዊ አስተዳደር ፕሬዝዳንት አቶ ጌታቸው ረዳ የፕሪቶሪያውን የሰላም ስምምነት የተቃወሙ አካላት ስለመሆናቸው መግለጻቸው አይዘነጋም። በሌላ በኩል በምዕራብ ትግራይ በጸለምቴ አካባቢና በደቡብ ትግራይ አንዳንድ አካባቢዎች በአማራ ታጣቂዎች የተቋቋሙትን አስተዳደሮች ለማፍረስ የፌዴራል መንግስትና የትግራይ ጊዜያዊ አስተዳደር ከስምምነት ላይ መድረሱን የጊዜያዊ አስተዳደሩ ምክትል ኃላፊ ጀነራል ታደሰ ወረደ መግለጻቸውን ናሁ ቴሌቪዥን ከዚህ ቀደም መዘገቡ ይታወሳል። በተወሰኑ የሀገሪቱ ከፍተኛ የትምህርት ተቋማት ውስጥ የምግብ በጀት እጥረት ማጋጠሙ ተሰማ። በተለያዩ ዩኒቨርሲቲዎች ከተማሪ የምግብ አገልግሎት ጋር ተያይዞ የምግብ በጀት እጥረት ገጥሞናል ያሉ ተቋማት ተማሪዎቻቸው ያለውን እንዲመገቡ የሚገልጽ ደብዳቤዎችን እየለጠፉ መሆኑ ታውቋል። የጉዳዩ መነጋገሪያ አጀንዳ መሆንን ተከትሎም ናሁ ቴሌቪዥን ባደረገው ማጣራት የተወሰኑ ዩኒቨርሲቲዎች ችግር የገጠማቸው ቢኖሩም አብዛኛዎቹ የትምህርት ተቋማት መደበኛ በሆነ መንገድ እየመገቧቸው መሆኑን ተማሪዎች ነግረውናል። ሀብታሙ አያሌው ተጨማሪ አላት።
ከሰሞኑ የተወሰኑ ከፍተኛ የመንግስት ዩኒቨርሲቲዎች ከተማሪዎች የምግብ አገልግሎት ጋር ተያይዞ የምግብ በጀት እጥረት ገጥሞናል የሚሉ ማስታወቂያዎችን በመለጠፍ ላይ ይገኛሉ። ዩኒቨርሲቲዎቹ የበጀት እጥረት ገጥሞናል፣ ያለውን ብሉ የሚሉ ይዘት ያላቸው ማስታወቂያዎችን መለጠፋቸውን ተከትሎ የተማሪዎች ወላጆችን ያስጨነቀና በርካቶችን ያነጋገረ ጉዳይ ሆኗል። እንደ ሀገር የምግብ በጀት እጥረት አጋጥሞናል የሚሉ ማስታወቂያዎችን ከለጠፉት መካከልም የዲላ፣ ወላይታ ሶዶና ሐዋሳ ዩኒቨርሲቲዎች ተጠቃሾቹ ናቸው። ሶስቱ የመንግስት ዩኒቨርሲቲዎች ባወጧቸው ማስታወቂያዎችም የምግብ ጥሬ ዕቃ ዋጋ በየቀኑ ከመጨመሩ ጋር በተያያዘ የተማሪዎች የምግብ በጀታቸው ሙሉ በሙሉ ካለቀ ወራት ተቆጥረዋል ብለዋል። የዲላ ዩኒቨርሲቲ በበኩሉ የተማሪዎች የምገባ በጀት እጥረት ማጋጠሙን ተከትሎ የዘንድሮውን የትምህርት ጊዜ እስከ ግንቦት 18 ቀን 2016 ዓ.ም ለማጠናቀቅ ተማሪዎች ቅዳሜና እሁድን ጨምሮ እንዲማሩ እየተደረገ መሆኑን ናሁ ቴሌቪዥን ከተማሪዎች ለማወቅ ችሏል። እንዲሁም ዩኒቨርሲቲው ከዚሁ ከምግብ ቅነሳ ጋር ተያይዞ ትምህርታቸውን እንዳያቋርጡ ባለው የምግብ ጥሬ ዕቃዎች አገልግሎት እየሰጠ ቢሆንም በአሁኑ ሰዓት ጉዳዩ እጅግ በጣም እየከበደ ስለሆነ የሜኑ ማሻሻያ ለማድረግ መገደዱን ያስታወቀው። በመሆኑም ዩኒቨርሲቲው አስቸኳይ የምግብ ጥሬ ዕቃ ግዢ አቅርቦት እንዲሟላ ጠይቀናል፣ እስከዛ ታገሱ ሲል ተማሪዎችን ጠይቋል። ተመሳሳይ ችግር በአርባ ምንጭ ዩኒቨርሲቲ ስለመኖሩ ስማቸው እንዲጠቀስ ያልፈለጉ ተማሪ ነግረውናል። ናሁ ቴሌቪዥን በዲላ እንዲሁም በወላይታ ሶዶና በሐዋሳ ዩኒቨርሲቲዎች የተለጠፉ ማህተም ያለባቸው ማስታወቂያዎችን ተመልክተዋል። ይህ ጉዳይ የቤተሰብ ጭንቀት ከመሆኑም በላይ ዩኒቨርሲቲን የሚያክል ትልቅ ተቋም እንዴት መጪውን የዋጋ ንረት እንዲሁም የዓመቱን የምግብ ወጪ ያላገናዘበ በጀት ይይዛል የሚሉ ትችቶች በስፋት ተሰንዝረዋል። በዩኒቨርሲቲዎቹ ለረጅም ዓመታት ለተማሪ በቀን የሚመደበው የምግብ በጀት አነስተኛ ሆኖ ሳለ እንዴት ይህ ሊፈጠር ቻለ የሚሉና ሌሎች ትችቶችም ተነስተዋል። በተመሳሳይ የወላይታ ሶዶ ዩኒቨርሲቲ የተማሪዎች የምግብ በጀት ሙሉ በሙሉ ከተጠናቀቀ ወራት ተቆጥረዋል ያለ ሲሆን በዚህም የመማር ማስተማር ሂደቱ በነበረበት አካሄድ መሰረት መቀጠል አልቻልኩም ብሏል። ናሁ ቴሌቪዥንም የምግብ በጀት እጥረት ገጥሞናል የሚል ማስታወቂያ ከለጠፉት ከፍተኛ የትምህርት ተቋማት ወደ ሆኑት የወላይታ ሶዶና ዲላ ዩኒቨርሲቲዎች ፕሬዝዳንቶችን ጨምሮ ተማሪዎችን ለማነጋገር ጥረት ያደረገ ቢሆንም ያደረገው የስልክ ሙከራ ሳይሳካለት ቀርቷል። የጉዳዩ መነጋገሪያ አጀንዳ መሆኑን ተከትሎም ናሁ ቴሌቪዥን ባደረገው ማጣራት የተወሰኑ ዩኒቨርሲቲዎች ችግር የገጠማቸው ቢሆኑም በአብዛኛዎቹ ከፍተኛ የትምህርት ተቋማት ምንም አይነት ችግር አለመኖሩን ለመረዳት ችሏል። ባህር ዳር፣ ጅማ፣ ደብረ ብርሃን ዩኒቨርሲቲዎችን ጨምሮ አብዛኛው የትምህርት ተቋማት መደበኛ በሆነ መንገድ እየተመገቡ መሆኑን ነው ተማሪዎች የተናገሩት።
አይ እኛ ጋር እንኳን የተለየ ነገር የለም። ማለት ምንም እጥረት ምናምን ነገር አጋጠመ በሚል የተከለከለም ነገር ምንም የለም። Normal ነው፣ በነበረበት ነው እየሄደ ያለው።
ያው ከአምናው አንጻር ዘንድሮ 12 ሰዓት ላይ ይዘጋል። አዎ፣ በፊት 1 ሰዓት ከሩብ ድረስ ነበር። ዘንድሮ ያው ከጊዜው አንጻር ተማሪም ብዛት ስላለ በጊዜ እንዲጠቀሙ በሚል ነው እስከ 12 ሰዓት ድረስ ብቻ ነው የምንጠቀመው።
ይሁን እንጂ በዩኒቨርሲቲዎቹ ለተነሳው የምግብ በጀት እጥረትን በሚመለከት ይህ ዜና እስከተጠናቀረበት ጊዜ ድረስ የትምህርት ሚኒስቴርን ጨምሮ ሌሎች ጉዳዩ የሚመለከታቸው ተቋማት በይፋ የሰጡት ምላሽም ሆነ አስተያየት የለም።
በአዲስ አበባና በአካባቢዋ ባለፉት 9 ወራት ብቻ በደረሱ ድንገተኛ አደጋዎች 670 ሚሊዮን ብር የሚገመት ንብረት መውደሙ ተገለጸ። በመዲናዋ ከደረሱት አደጋዎች በኮንስትራክሽን አደጋዎች፣ ተቆፍሮ ክፍቱን በተተወና ውሃ ባቆሩ ጉድጓዶች እንዲሁም ምክንያታቸው በፖሊስ እየተጣራ ባሉ ምክንያቶች የ54 ሰዎችን ሞት መመዝገቡም ተመላክቷል። 125 ሰዎችንና ከ11 ቢሊዮን ብር በላይ የሚገመት ንብረት ማዳን መቻሉንም የአዲስ አበባ እሳትና ድንገተኛ አደጋ ስጋት ስራ አመራር ኮሚሽን አስታውቋል። ወንጌል ፈቀደ ተጨማሪ አላት።
ባለፉት 9 ወራት ብቻ በመዲናችን አዲስ አበባና አካባቢዋ 392 አደጋዎች አጋጥመው 670 ሚሊዮን ብር የሚገመት ንብረት ሙሉ በሙሉ መውደሙ ተገልጿል። በሀገሪቱ በተለያዩ አካባቢዎች በኮንስትራክሽን አደጋ ተቆፍሮ ክፍቱን በተተዉና ውሃ ባቆረ ጉድጓዶች ሰዎችን ለሞት ከሚዳርጉ መንስኤዎች መካከል እንደሚጠቀሱ ተመላክተዋል። ቀደም ሲል በተጠቀሱት እንዲሁም ምክንያታቸው በፖሊስ እየተጣራ ባሉ አደጋዎች ሕይወታቸው አልፎ የተገኙ የ54 ሰዎችን አስክሬን በአደጋ ጊዜ ሰራተኞች ተነስተው ለፖሊስ መሰጠቱም ተጠቁሟል። በተጨማሪም በመዲናዋና በአካባቢዋ ከደረሱት የእሳት አደጋዎች ውስጥ 41 የመኖሪያ ቤቶች የወደሙ ሲሆን 35 የንግድ ቤቶችን ጨምሮ የአደጋው ሰለባ መሆናቸው ተመላክቷል። እንዲሁም 22 የጎርፍ አደጋዎች መከሰታቸውንም የአዲስ አበባ እሳትና ድንገተኛ አደጋ ስጋት ስራ አመራር ኮሚሽን የሕዝብ ግንኙነት ባለሙያ የሆኑት አቶ ንጋቱ ማሞ ከናሁ ቴሌቪዥን ጋር ባደረጉት የስልክ ቆይታ ገልጸዋል።
ባለፉት 9 ወራት በመዲናችን አዲስ አበባና አካባቢዋ 392 አደጋዎች አጋጥመው 670 ሚሊዮን ብር የሚገመት ንብረት ሲወድም የአደጋ ጊዜ ሰራተኞች ባደረጉት ርብርብ ከ11.5 ቢሊዮን ብር በላይ የሚገመት ንብረት ማዳን ችለዋል። በደረሱት አደጋዎች ምክንያት የአደጋ ጊዜ ሰራተኞቻችን ባደረጉት ብርቱ ጥረትም 39 ሰዎች ከእሳት አደጋ፣ 85 ሰዎች ደግሞ ከሌሎች ድንገተኛ አደጋዎች በድምሩ 125 በአደጋ ውስጥ የነበሩ ሰዎችን ከአደጋ መታደግም ተችሏል።
ባለፉት 9 ወራት የደረሱት አደጋዎች ከአምና ተመሳሳይ ጊዜ ጋር ሲነጻጸር የንብረት ውድመት መጠን በ37 ሚሊዮን ብር የቀነሰ ሲሆን የአደጋ ቁጥር በአራት መጨመሩን ኃላፊው አመላክቷል።
በ9 ወሩ የደረሱ አደጋዎች ከአምናው ተመሳሳይ ጊዜ ጋር ሲነጻጸር የንብረት ውድመት መጠን በ35 ሚሊዮን ብር የቀነሰ ቢሆንም የአደጋ ቁጥር ግን በአራት እንደጨመረ መረጃው ያመለክታል።
በከተማዋና በአካባቢዋ በደረሱ አደጋዎች የአደጋ ጊዜ ሰራተኞች ባደረጉት ጥረት 39 ሰዎችን ከእሳት አደጋ፣ 85 ሰዎችን ደግሞ ከሌሎች ድንገተኛ አደጋዎች እንዲሁም በድምሩ 125 በአደጋ ውስጥ የነበሩ ሰዎችን ማትረፍ መቻሉንም አቶ ንጋቱ ማሞ ነግረውናል። በተጨማሪም 11.5 ቢሊዮን ብር የሚገመት ንብረት ማዳን መቻሉንም አክለዋል። ይህ በእንዲህ እንዳለ ባሳለፍነው ሳምንት የመጨረሻ ቀናት በደረሰ ድንገተኛ አደጋ የሰው ሕይወት ማለፉ ተገልጿል። ቅዳሜ ሚያዝያ 12 ቀን 2016 ዓ.ም ከሰዓት በኋላ ፉሪ ክፍለ ከተማ በተለምዶ ስሙ ላፍቶሮዝ እየተባለ በሚጠራ የአበባ እርሻ ድርጅቱ በሚጠቀምበት የተጠራቀመ ውሃ ውስጥ እድሜው 9 ዓመት የሆነ ታዳጊ ሕይወቱ አልፎ ተገኝቷል። ይህ የተጠራቀመ ውሃ ከፍተኛ ስፋትና ጥልቀት ያለው ከመሆኑም ባሻገር ምንም አይነት ከለላ ያልተደረገለት በመሆኑ የታዳጊው አስክሬን በውሃ ስለመገኘቱ ተመላክቷል።
ይህ የተጠራቀመ ውሃ ከፍተኛ ስፋትና ጥልቀት ያለው ነው። ከዚህ ሌላም ምንም አይነት ከለላና አጥር ያልተደረገለት ወይም ጥበቃ እየተደረገለት ያልነበረ ነው። በዚህ ቦታ ቀደም ሲልም ተመሳሳይ አደጋዎች ስለማጋጠማቸው በስፍራው የነበሩ የአካባቢው ነዋሪዎችንም ገልጸውልናል። እንግዲህ እንዲህ አይነት መሰል ስፋት ያላቸው ጥልቅ ጉድጓዶች እና ውሃው ያቆሩ ቦታዎች ምንም አይነት ጥበቃ ሳይደረግላቸው ክፍቱን በመተዋቸው ታዳጊዎች፣ ወጣቶች በእነዚህ ቦታዎች እየገቡ ህይወታቸውን እያጡ ይገኛሉ።
በሌላ በኩል በንፋስ ስልክ ላፍቶ ክፍለ ከተማ ወረዳ 14 በተከሰተ የጎርፍ አደጋ አዲስ አበባ ኮንዶሚኒየም ብሎክ 99 ስር ባሉ ሰባት የንግድ ቤቶች ውስጥ በመግባት ከባድ ጉዳት መድረሱን ኃላፊው አመላክቷል። የኮሚሽኑ የአደጋ ጊዜ ሰራተኞች በንግድ ሱቆች የገባው ጎርፍ ለማስወገድ 3 ሰዓት የፈጀባቸው ሲሆን በጎርፍ አደጋው በሰው ላይ የደረሰ ጉዳት አለመኖሩን ገልጸዋል።
በኢትዮጵያ የሚገኙ ባንኮች የመጭበርበር ተጋላጭነታቸው እየጨመረ መሆኑን ብሔራዊ ባንክ አስታወቀ። የአገሪቱ ባንኮች ከአሰራር ጋር በተያያዙ ክፍተቶች በተለያዩ ስልቶች ለሚፈጸሙ የማጭበርበር ድርጊቶች በከፍተኛ ደረጃ ተጋላጭ እየሆኑ መምጣታቸውን፣ ይህ ሁኔታም በቀጣይ የበለጠ እንደሚጨምር የኢትዮጵያ ብሔራዊ ባንክ ጠቁሟል። ሀብታሙ አያሌው ተጨማሪ አላት።
የሀገሪቱ ባንኮች ከአሰራር ጋር በተያያዙ ክፍተቶች በተለያዩ ስልቶች ለሚፈጸሙ የማጭበርበር ድርጊቶች በከፍተኛ ደረጃ ተጋላጭ እየሆኑ መምጣታቸውን ነው። ይህ ሁኔታም በቀጣይ የአጭርና የመካከለኛ ጊዜ ውስጥ የበለጠ እንደሚጨምር የኢትዮጵያ ብሔራዊ ባንክ አስታውቋል። ብሔራዊ ባንክ የአገሪቱን የፋይናንስ ዘርፍ ጤናማነት በመገምገም ሚያዝያ 13 ቀን 2016 ዓ.ም ይፋ ባደረገው ሪፖርት የአገሪቱ ባንኮች በበይነ መረብ ማጭበርበሪያ ስልቶች፣ ከባንኮች የውስጥ ሰራተኞችና ከሶስተኛ ወገን በሚደርሱባቸው የምዝበራ ድርጊቶች በከፍተኛ ደረጃ እየተጋለጡ መሆናቸውን ገልጿል። ባለፈው አንድ ዓመት ውስጥም ማለትም እስከ ሰኔ ወር 2015 ዓ.ም ድረስ ባለው ጊዜ ውስጥ ብቻ በሐሰተኛ ሰነዶችና በሌሎች የማጭበርበሪያ ድርጊቶች ባንኮች 1 ቢሊዮን ብር ማጣታቸውን ብሔራዊ ባንክ በግምገማ ሪፖርቱ ገልጿል። በዚህ መንገድ የተመዘበሩት የገንዘብ መጠንም ከቀዳሚው ዓመት በእጥፍ የጨመረ መሆኑን ባንኩ አክሏል። የባንክ ማጭበርበሮች በአንድ ዓመት ውስጥ ብቻ ወደ 1 ቢሊዮን ብር ሲደርሱ ከአምናው በእጥፍ ማደጋቸው ተገልጿል። እነዚህ ጉዳዮችም የተከሰቱት በዋናነት ሐሰተኛ የገንዘብ ኖቶችና ቼኮችን በመጠቀም ገንዘብ በማጭበርበር፣ ያልተፈቀደ የባንክ ዋስትና በማቅረብ፣ የተሰረቁ የኤቲኤም ካርዶችን በመጠቀም ገንዘብ በማውጣት ድርጊትና በሐሰተኛ የስልክ ጥሪዎችና አጭር የጽሁፍ መልእክቶችን በመጠቀም እንደሆነ ባንኩ ገልጿል። በተጠቀሱት የማጭበርበሪያ ስልቶችም 20 ባንኮች ጉዳት እንደደረሰባቸው ሪፖርቱን ጠቅሶ ሪፖርተር ዘግቧል። በተጨማሪም በሰኔ ወር 2015 መጨረሻ ላይ ሶስት ባንኮች 200 ሚሊዮን ብር መዘረፋቸውን አስታውቋል። የሀገሪቱ ባንኮች ቅልጥፍናና ፋይናንስ ተደራሽነት የሚያጎለብቱ በቴክኖሎጂ ላይ የተመሰረቱ አዳዲስ ምርቶችና አገልግሎቶችን እያስተዋወቁ ቢሆንም ከዚሁ ጋር በተያያዙ የአሰራር ክፍተቶች በከፍተኛ ደረጃ ለአደጋ እየተጋለጡ መሆናቸውን ብሔራዊ ባንክ አክሏል። በተጨማሪም ከሶስተኛ ወገኖች ጋር በሽርክና የሚሰጧቸው የአነስተኛ ብድርና ቁጠባ ወይንም የዲጂታል ማይክሮ ክሬዲት ቁጠባ አገልግሎቶችን በከፍተኛ ደረጃ እያስፋፉ ከመሆናቸው ጋር በተያያዘ የማጭበርበር ድርጊቶች እየጨመሩ ሊሄዱ እንደሚችሉ ብሔራዊ ባንክ አሳስቧል። በመሆኑም ከአሰራር ጋር የተያያዙ አደጋዎችን ለመከላከልና የመጭበርበር ተጋላጭነታቸውን ለመቀነስ ውጤታማ የቁጥጥር ስልቶችና አሰራሮችን በመተግበር ላይ እንዲያተኩሩ ማሳሰቢያ ሰጥቷል። ብሔራዊ ባንክ እስከ 2015 ዓ.ም መጨረሻ ድረስ ያለው የባንኮች ተጋላጭነት ሁኔታ ብቻ ያመላከተ ቢሆንም በቅርቡ የኢትዮጵያ ንግድ ባንክ ባጋጠመው የሲስተም ችግር 801.4 ሚሊዮን ብር ተመዝብሮ 95 በመቶውን ማስመለስ መቻሉ መግለጹ ይታወሳል። ይህ በእንዲህ እንዳለ ማክሰኞ ሚያዝያ 8 ቀን 2016 ዓ.ም ቀሲስ በላይ መኮንን የተባሉ ግለሰብ በአፍሪካ ሕብረት ቅጥር ግቢ ውስጥ በሚገኘው የኢትዮጵያ ንግድ ባንክ ቅርንጫፍ በአካል በመቅረብና ከአፍሪካ ሕብረት የባንክ ሂሳብ ወደ ሌላ የባንክ ሂሳብ ከ6 ሚሊዮን ዶላር በላይ ለማዘዋወር ሲሞክሩ በቁጥጥር ስር መዋላቸውን ናሁ ቴሌቪዥን ቀደም ሲል መዘገቡ ይታወሳል። የፌዴራል ፖሊስ ተጠርጣሪውን ቀሲስ በላይ ሐሙስ ሚያዝያ 10 ቀን 2016 ዓ.ም ለፌዴራል የመጀመሪያ ደረጃ አራዳ ምድብ ጊዜ ቀጠሮ ችሎት አቅርቧቸዋል። ፌዴራል ፖሊስም ቀሲስ በላይ በአፍሪካ ሕብረት ቅጥር ግቢ ውስጥ በሚገኘው የኢትዮጵያ ንግድ ባንክ ቅርንጫፍ በአካል ቀርቦ ሐሰተኛ የክፍያ ሰነዶችን በመያዝ ለሶስት ግለሰቦችና ለአንድ የግል ድርጅት የባንክ ሂሳቦችን በድምሩ 6 ሚሊዮን 500 ሺህ ዶላር ሊያዘዋውሩ ሲሉ በአፍሪካ ሕብረት የጸጥታ ሰራተኞች ተይዘው ለፌዴራል ፖሊስ ወንጀል ምርመራ ተላልፎ መሰጠታቸውን በመጥቀስ የተጠረጠሩበት የወንጀል ድርጊት ለችሎቱ በማስረዳት ተጨማሪ ምርመራ ለማከናወን የ14 ቀን ጊዜ እንዲሰጣቸው ጠይቀዋል። ተጠርጣሪው ቀሲስ በላይ በበኩላቸው የተባለውን ድርጊት እንደፈጸሙ ያመኑ ቢሆንም በወንጀል ድርጊት እንዳልተሳተፉ በመግለጽ ችሎቱ የዋስትና መብት እንዲፈቅድላቸው መጠየቃቸው መዘገባችን ይታወሳል። ችሎቱ የግራ ቀኝ ክርክርን ካዳመጠ በኋላ ተጠርጣሪውን ያቀረቡትን የዋስትና ጥያቄ በማለፍ ለፖሊስ የ7 ቀናት የምርመራ ማጣሪያ ጊዜ ፈቅደዋል።
የመስተንግዶ ባለሙያዎች የአለባበስ ኮድ መመሪያ ዝግጅት መጠናቀቁ በቅርቡም ጸድቆ ተግባራዊ እንደሚደረግ ተገለጸ። በሆቴሎች የሚሰሩ ሴት የመስተንግዶ ባለሙያዎች ከሀገሪቱ ባህል ውጪ የሆነውን አለባበሳቸውን ለማስተካከል የሚያስችል የአለባበስ ኮድ መመሪያ ዝግጅቱ በማጠናቀቁ በቅርቡ ጸድቆ ተግባራዊ እንደሚደረግ የአዲስ አበባ ባህል ኪነ ጥበብና ቱሪዝም ቢሮ አስታውቋል። የአዲስ አበባ ባህል ኪነ ጥበብና ቱሪዝም ቢሮ ኃላፊ ዶክተር ሂሩት ካሳው እንደገለጹት በአንዳንድ ሆቴሎች የሴት መስተንግዶ ሰራተኞች አለባበስ ከሀገሪቱ ባህል ወጣ ያለ ነው። ይህን ለማስተካከል የሚረዳ የመስተንግዶ ባለሙያዎች የአለባበስ ኮድ መመሪያ ዝግጅት ተጠናቆ ለከንቲባ ጽሕፈት ቤት እንዲጸድቅ በመላኩ መመሪያው በከተማዋ ካቢኔ በቅርቡ ጸድቆ ተግባራዊ እንደሚደረግ ይጠበቃል ብለዋል። ለቱሪስቶች መስተንግዶ ሲሰጥ የሀገራችንን ባህልና እሴት በመጠበቅ መልኩ መሆን አለበት ያሉት ኃላፊዋ በሆቴሎች ያለው የመስተንግዶ ባለሙያዎች አለባበስ ስነስርዓቱን የጠበቀ መሆን እንዳለበት ተናግረዋል። መመሪያው ጸድቆ ስራ ላይ ሲውል በሆቴሎች የሚሰሩ የመስተንግዶ ባለሙያዎች ወጥ የሆነ ዓለም አቀፍ ደረጃውን የጠበቀ የአለባበስ ኮድ እንዲከተሉ ይደረጋል ያሉት ኃላፊዋ ይህም የኢትዮጵያን ባህልና ወግ ያልጠበቀ የአለባበስ ስነስርዓትን ለመቆጣጠር እንደሚያስችል አስረድተዋል። አሁን ላይ በአንዳንድ ሆቴሎች የሚታየውን ከባህል ያፈነገጠ የመስተንግዶ ባለሙያዎች አለባበስ መስተካከል እንዳለበት የከተማው ነዋሪዎች ጥያቄ እንዲያቀርቡ ገልጸው መመሪያው ሲጸድቅ የሁሉንም ጥያቄ እንደሚመልስ አብራርተዋል። ሕጉ ከፍተኛ የገንዘብ ቅጣትም ጭምር ያለው በመሆኑ መመሪያውን በሚተላለፉ ላይ ቅጣት እንደሚጣል ጠቁመዋል። የአለባበስ መመሪያውን ለማውጣት ቢሮ 2 ዓመት ሲሰራ መቆየቱን ተናግረው ሕጉ ከጸደቀ በኋላ ወደ እርምጃ እንደሚገባ አመላክተዋል። ሕጉ እስኪጸድቅ የቁጥጥር ስራ የሚሰራ ሲሆን በሚደረገው ክትትልና ድጋፍም አሁን ላይ ለውጦች መኖራቸውን ተናግረዋል። ተመልካቾቻችን ያላችሁት ናሁ ቴሌቪዥን ላይ ነው። አሁን ደግሞ ወደ ውጭ ዜናዎች እናልፋለን። በሱዳን 15 ሚሊዮን የሚሆኑ ሰዎች አስቸኳይ የጤና እርዳታ እንደሚያስፈልጋቸው የዓለም ጤና ድርጅት ገለጸ። በካርቱም ከአንድ ዓመት በላይ የቀጠለው የእርስ በርስ ጦርነት የሀገሪቱን ጤና ስርዓት እንዲያሽቆለቁል ማድረጉ ተገልጿል። በዚህም ሳቢያ በሀገሪቱ ዋና ከተማ ካርቱም እና በአጎራባች ግዛቶች 15 ሚሊዮን የሚሆኑ ሰዎች አስቸኳይ የጤና እርዳታ እንደሚያስፈልጋቸው የዓለም ጤና ድርጅት አስታውቋል። ከ80% በላይ የሚሆኑ የሀገሪቱ የሕክምና ተቋማት ሙሉ በሙሉ አገልግሎታቸውን አቁመዋል ነው የተባለው። እንዲሁም የሕክምና አገልግሎት ፍላጎት በከፍተኛ ደረጃ እያሻቀበ መሆኑም ተጠቁመዋል። ከመድኃኒት ክምችትና ከቴክኒካል አቅማችን አንጻር ትልቅ ፈተና እየገጠመን ነው ሲሉ የቀይ ባህር ግዛት የጤና ጥበቃ ሚኒስትር አስታውቀዋል። ሚኒስትሩ አክለውም በተለይ በአብዛኛዎቹ ሆስፒታሎች ውስጥ አንቲባዮቲክ፣ የህመም ማስታገሻ መድኃኒቶች፣ ኦክስጅንና ደም ሙሉ በሙሉ ማለቁን አክለዋል። የዓለም ጤና ድርጅት እንደገለጸው ወደ 15 ሚሊዮን የሚጠጉ ሱዳናውያን አስቸኳይ የጤና እርዳታ ያስፈልጋቸዋል ሲል አስጠንቅቋል። በሱዳን እስካሁን 14,790 ሰዎች ለሞት ሲዳረጉ የተፈናቀሉ ሰዎች ቁጥር 8.2 ሚሊዮን መድረሱን የተባበሩት መንግስታት ድርጅት የሰብአዊ ጉዳዮች ማስተባበሪያ ጽሕፈት ቤት ባወጣው ዘገባ አመልክቷል። ዘገባው የአፍሪካ ኒውስ ነው። የአሜሪካ ወታደሮች ከኒጀር በአስቸኳይ እንዲወጡ ተጠየቀ። እሁድ ዕለት በሰሜን ኒጀር በአጋዴዝ ግዛት በርካታ ቁጥር ያላቸው ተቃዋሚዎች ባደረጉት የተቃውሞ ሰልፍ በኒጀር የሚገኙ የአሜሪካ ወታደሮች በአስቸኳይ ለቀው እንዲወጡ ጠይቀዋል። የእሁድ የተቃውሞ ሰልፍ የተጠራው ባለፈው ዓመት ስልጣንን በኃይል የተቆጣጠሩትን ወታደራዊ ባለስልጣናትን በሚደግፉ ድርጅቶች እንደሆነ ተገልጿል። ባለፈው ወር በኒያሚ የሚገኘው ወታደራዊ መራሹ መንግስት የአሜሪካ ጦር በሀገሪቱ ውስጥ እንዲንቀሳቀስ ያስቻለውን ስምምነት ለመሻር ባሳለፈው ውሳኔ ዩናይትድ ስቴትስ ጦሯን ከሳህለ ቀጠና ለመልቀቅ ከተስማማች በኋላ ነው ይህ የተቃውሞ ሰልፍ የተደረገው። ከተቃዋሚዎቹ አንዱ ለአጃንስ ፍራንስ ፕሬስ የዜና ወኪል በሰጠው ቃል መልእክታችን ግልጽ ነው፣ የአሜሪካ ወታደሮች ቦርሳችሁን ተሸክማችሁ ወደ ሀገራችሁ ተመለሱ ብሏል። ተቃዋሚዎች የሩሲያ፣ የቡርኪና ፋሶ፣ የማሊና የኒጀርን ባንዲራ ይዘው የታዩ ሲሆን በእነዚህ ሀገሮች ያሉ ወታደራዊ መሪዎች ከሞስኮ ጋር ያላቸውን ግንኙነት እያጠናከሩ መምጣታቸው ይነገራል። ከቅርብ ሳምንታት በፊት በርካታ ቁጥር ያላቸው የሩሲያ ወታደራዊ አስተማሪዎች የኒጀርን ወታደራዊ ኃይል ለማሰልጠን ዘመናዊ የአየር መከላከያ ዘዴን ይዘው ኒጀር መግባታቸውን የሀገሪቱ የመንግስት ሚዲያዎች መዘገባቸው የሚታወስ ነው። ዘገባው የቢቢሲ አፍሪካ ነው።
የዓለም የአየር ንብረት መዛባት በአውሮፓ ሀገራት ላይ ከፍተኛ ስጋት መደቀኑ ተገለጸ። ከጊዜ ወደ ጊዜ እየጨመረ የመጣው የዓለም የሙቀት መጠን መጨመር የአውሮፓ ሀገራትን ክፉኛ ሊጎዳ እንደሚችል አንድ ጥናት አመላክቷል። ባለፉት 20 ዓመታት በአውሮፓ ሀገራት በአየር ንብረት ለውጥ ምክንያት የሚሞቱ ሰዎች ቁጥር 30% መጨመሩንም ጥናቱ አክሏል። ደረጀ መንግስቱ ትንታኔ ዘገባውን አዘጋጅቶታል።
እየጨመረ የመጣው የዓለም የአየር ንብረት መዛባት የአውሮፓ ሀገራትን እንደሚያሰጋቸው ጥናት አመላክቷል። ባለፉት 20 ዓመታት በአውሮፓ በሙቀት ምክንያት የሚሞቱ ሰዎች ቁጥር በ30% ጨምሯል ሲል ጥናቱ አመላክቷል። በቅርቡ በተባበሩት አረብ ኤሚሬትስ በዱባይ በተካሄደው 28ኛው የዓለም አቀፍ የአየር ንብረት ለውጥ ጉባኤ ላይ የዓለም የሙቀት መጠን ለመቀነስ ነው በሚል 83 ቢሊዮን ዶላር ድጋፍ እንደሚያደርጉ የተለያዩ ሀገራት ቃል መግባታቸው አይዘነጋም። ድጋፉም ታሪካዊ ነው ተብሎ ነበር። ዋነኛ ዓላማውም በማደግ ላይ ላሉና ላላደጉ ሀገራት የአየር ንብረት ለውጥን እንዲቋቋሙ ድጋፍ ለማድረግ ታልሞ ነው ቢባልም ያደጉ ሀገራት በግዛታቸው እየጨመረ የመጣውን የሙቀት መጨመር፣ ጎርፍ እና የተለያዩ የአየር ንብረት ክስተቶችን መቋቋም ተግዳሮት እየሆነባቸው ነው ተብሏል። በፈረንጆቹ 23 በአውሮፓ የተመዘገበው የጋራ ሞቃታማ ዓመት እንደነበር ተጠቁሟል። በዚህም እንደ አዲስ በተደረገው ሳይንሳዊ ጥናት ቀድሞውኑም በጣም ሞቃታማ የአየር ሁኔታ ያለው ሲሆን በቀጣይ የሙቀት መጠኑ ከፍ ሊል እንደሚችል ጥናቱ አስጠንቅቋል። አውሮፓ ባለፈው ዓመት ከተመዘገበው ትልቁ የሰደድ እሳትና ከመቼውም ጊዜ በላይ የተፈጠረው የጎርፍ አደጋ አንዱ መሆኑን የኮፐርኒከስ የአየር ንብረት ለውጥ አገልግሎትና የዓለም የሜትሮሎጂ ድርጅት ሳይንቲስቶች በክልሉ የአየር ንብረት ዓመታዊ ምልከታ ላይ ተናግረዋል። በዚህም ሳቢያ በዓለም ዙሪያ ካለው ከፍተኛ የአየር ንብረት መዛባት ቀዳሚ ተጠቂ አህጉር ያደርጋቸዋል ነው የተባለው። አዲሱ ዘገባ እንደሚያስጠነቅቀው ሰዎች በአውሮፓ እየጨመረ የመጣው ሙቀት መቋቋም ሊሳናቸው ይችላሉ ሲሉ የአየር ንብረት ተቆጣጣሪዎች አስጠንቅቀዋል። አህጉሪቱ እንደ አውሮፓውያን አቆጣጠር በ23 እጅግ በጣም ከፍተኛ የሆነ ከፍተኛ የሙቀት ጭንቀት ቀናትን ያሳለፈች መሆኑን የአውሮፓ ህብረት ኮፐርኒከስ የአየር ንብረት ቁጥጥር አገልግሎትና የዓለም የሜትሮሎጂ ድርጅት አስታውቀዋል። የኮፐርኒከስና WMO መግለጫ የባለፈው ዓመት የነበረው አስከፊ ሁኔታዎችን ጠቅሷል። በዚህም የሙቀት ማዕበሉ ጨምሮ 41 በመቶውን የደቡብ አውሮፓን ግዛት ጉዳት አድርሷል ተብሏል። በአህጉሪቱ አስከፊ ጎርፍ፣ ከባድ ድርቅ፣ ኃይለኛ አውሎ ንፋስና እስከ አሁን ድረስ ትልቁ የደን ቃጠሎ ደርሶባታል ሲል ጥናቱ አስታውቋል። በኮፐርኒከስ የአየር ንብረት ሳይንቲስት የሆኑት ሬቤካ ኤመርተን እንዳስታወቁት አውሮፓ በከፍተኛ የሙቀት መጠን ጭንቀት መግባቷን የሚያሳይ አዝማሚያ እየተመለከተ ነው ሲሉ አስጠንቅቀዋል። ከፍተኛ ሙቀትን ብቻ ሳይሆን እርጥበት፣ የንፋስ ፍጥነት፣ የፀሐይ ብርሃንና በአካባቢው የሚወጣው የሙቀት መጠን አሳሳቢ ደረጃ ላይ ደርሷል ነው ያሉት ሳይንቲስቱ። እንደ አውሮፓውያን አቆጣጠር በ23 የስፔን፣ የፈረንሳይ፣ ጣሊያንና ግሪክ ግዛቶች ለ10 ቀናት ያህል ከፍተኛ የሆነ የሙቀት ጭንቀት አጋጥሟቸው እንደነበር ጥናቱ ያስታወሰ ሲሆን ይህም ከ46 ዲግሪ ሴልሺየስ ወይም 115 ዲግሪ ፋራናይት በላይ የሆነ የሙቀት መጠን ደርሶ እንደነበር ተጠቁሟል። ከፍተኛ ሙቀት ከቤት ውጭ ለሚሰሩ፣ ለአረጋውያን እና እንደ የልብና የደም ቧንቧ በሽታዎች እንዲሁም የስኳር በሽታ ያሉ የጤና እክሎች ላላቸው ሰዎች ልዩ አደጋ ይፈጥራል ነው የተባለው። የጣሊያን ግዛቶች ከባለፈው ዓመት ጋር ሲነጻጸር በ7% ያህል ለሰዎች ሞት መንስኤ መሆኑን ጥናቱ አስታውሷል። በዓለም በአጠቃላይ ያለፈው መጋቢት ወር ከመቼውም ጊዜ ይበልጥ ሞቃታማ ነበር ተብሏል። ይህም እስካሁን ድረስ በዓለም ላይ ከተፈጠሩት አስከፊ የሙቀት መጠን በታሪክ 10ኛ ደረጃውን እንደሚይዝ የተገለጸ ሲሆን ለክስተቱም በአብዛኛው ከቅሪተ አካል ነዳጆች የሚለቀቀው የሙቀት አማቂ ጋዞች የሙቀት መጠኑን እንዲጨምር አድርገዋል ተብሏል። 90% የሚሆነውን ከፍተኛ ሙቀት የሚይዘው የዓለም ውቅያኖሶች የአየር ሙቀት መጠን ከፍተኛ ደረጃ ላይ መድረሱን የአውሮፓ የአየር ንብረት ቁጥጥር ኤጀንሲ አስታውቋል። በአጠቃላይ ከቅርብ ዓመታት ወዲህ የዓለም የሙቀት መጠን ከ1 ዲግሪ ሴልሺየስ በላይ መሆኑን የተነገረ ሲሆን ይህም በማደግ ላይ ላሉ እንደ አፍሪካ ሀገራት ዳፋው የከፋ እንደሚሆን ጥናቱ አስጠንቅቋል። የአውሮፓ የአየር ንብረት ተቆጣጣሪዎች በዘንድሮ አዲሱ ዓመት እጅግ በጣም ሞቃታማ እንደሆነና የባህር ወለል የሙቀት መጠን እንዲሁም አስደንጋጭ መሆኑን አስታውቀዋል። በአሜሪካ በቅርቡ ከፍተኛ የሆነ የሙቀት መጠን መጨመር ተከስቶ እንደነበር አይዘነጋም። በሀገሪቱ ከፍተኛ ሙቀት በተፈጠረባቸው አካባቢዎች ሰዎች ለመንቀሳቀስ ሲቸገሩ፣ በየመንደሩ ራሳቸውን ሲስቱ፣ ጫማዎቻቸው ሲቀልጡ እንዲሁም ተሽከርካሪዎች ጎማቸው ሲቀልጥ ታይቷል። አሁን ላይ ዓለማችን ከሚያሰጉ ክስተቶች መካከልም የአየር ንብረት ለውጥ በእጅጉ አሳሳቢ እየሆነ መምጣቱም ተጠቁሟል።
በመጨረሻም የአሜሪካ ከፍተኛ ዲፕሎማቶች ሽብርተኝነትን ለመዋጋት በሚደረግ ውይይት ላይ ለመሳተፍ ተርኬ መግባታቸው ተሰማ። የአሜሪካ የውጭ ጉዳይ ሚኒስቴር የጸረ ሽብርተኝነት አስተባባሪ ከተርኬ ባለስልጣናት ጋር በመገናኘት የጸረ ሽብር ትብብርን ለማስፋፋትና ለማጠናከር ለሚደረገው ውይይት አንካራ መግባታቸውን የሀገሪቱ ባለስልጣናት አስታውቀዋል። የአሜሪካ ከፍተኛ ዲፕሎማቶች እንደ ፒኬኬ፣ ዲኤችኬፒሲ እና ዳሽ ወይም አይሳይስ በሶሪያና ኢራቅ ያሉ የአሸባሪ ድርጅቶችን ለማጥፋት የሚያስችል ውይይት እንደሚያደርጉም ይጠበቃል። በአሜሪካ የውጭ ጉዳይ ሚኒስቴር የጸረ ሽብርተኝነት አስተባባሪ ኤልዛቤት ሪቻርድ ወደ አንካራ ያደረጉት ጉብኝት ባለፈው ወር በተርኬና አሜሪካ መካከል የተደረገውን የጸረ ሽብር ምክክርን እንደገና ለመጀመር መወሰናቸው ከተሰማ በኋላ መሆኑም ተመላክቷል። ሁለቱ ሀገራት በተደራጀ ወንጀል ላይ የተሰማሩ ከሽብርተኝነት ጋር የተያያዙ ኔትወርኮችን መዋጋት፣ በሶሪያና ኢራቅ ውስጥ እንደ ፒኬኬና አይኤስ የመሳሰሉ የአሸባሪ ድርጅቶችን መዋጋት ዓላማቸው መሆኑን አስረድተዋል። በተጨማሪም በአፍሪካ፣ በደቡብና በመካከለኛው እስያ የሚገኙትን የአይኤስ እና የአልቃይዳ ተባባሪዎች ስጋትን ለመከላከል መተባበር መሆኑም ተገልጿል። ከ40 ዓመታት በላይ በዘለቀው የሽብር ዘመቻ በተርኬ፣ በአሜሪካና በአውሮፓ ህብረት በአሸባሪነት የተዘረዘረው ፒኬኬ ከ40 ሺህ በላይ ለሚሆኑ ሴቶች፣ ህጻናትና ጨቅላ ህጻናት ሞት ተጠያቂ ሆኗል። ተመልካቾቻችን፣ ዜናዎቻችን እነዚህን ይመስሉ ነበር። ከቀሪ ናሁ ቴሌቪዥን ፕሮግራሞቻችን ጋር አብራችሁን ቆዩ። ከዜናዎቹ ጋር አብራችሁ የቆየሁት ረዴት ጌታቸው ነኝ። ጤና ይስጥልኝ።